ሰላም የተከበራችሁ የብርቅርቅታ ትረካ አድማጮች፣ እስኪ ስለ ክፍል 63 ጥቂት ላስታውሳችሁና ወደ ቀጣዩ ክፍል እንለፍ። ሂላሪና ፓተርሰን ብዙ ከተጨቃጨቁ በኋላ ፓተርሰን ይቅርታ ቢጠይቅም አሁን ይቅርታዋን ልትቀበል እንደማትችል ገልጻለታለች። እንዲሁም ፓተርሰን የኮኔክቲክቱን ቤት ለሶስቱ እህትማማቾች አውርሷቸዋል። እስኪ የዛሬውን ክፍል አብረን እንከታተል። ብርቅርቅታ፣ ደራሲ ዳንኤል ስቲል፣ ተርጓሚ አቢ ደምሴ፣ ክፍል 64 ቀጥሎ ይቀርብላችኋል። አሌክሳንድራ እህቷን የምትደብቃት ምንም ነገር ሊኖር አይችልም። እንዴት አድርጋ እንደምትገልጸው ቢያስጨንቃትም በጣም አስቸጋሪ ሰው የመሆኑን ያህል በዛኑ መጠን ብልህ ነው። ከእኔ የሚጠብቃቸው ብዙ ነገሮች አሉ። በቤታችን ውስጥ ፈላጭ ቆራጩ እርሱ ነው። ከእርሱ ፍላጎት ውጪ ዝንፍ ብዬ ብገኝ መዓት ነው የሚያወርድብኝ አለች አሌክሳንድራ። እና እንደዚህም ሆኖ አብራችሁ በሰላም ትኖራላችሁ ስትል ሂላሪ በመገረም ጠየቀቻት። ይህ ለእርሷ ሰምታ የማታውቀው አዲስ ነገር ነበረ። ስለለመድኩት ምንም አይመስለኝም። ደግሞም ላይ ላዩን ፍጹም ኮስታራ ቢመስልም ልቡ የዋህ መሆኑን አውቀዋለሁ። እኔንም ልጆቹንም ሲበዛ ይወደናል አለችና ትንፋሽ እንደማግኘት ብላ ይወደን ነበር ማለቱ ይመረጣል መሰለኝ። ከአሁን ወዲያ ትዳራችን ጤናማ ሆኖ መቀጠሉን እንጃ። በተለይም ስለ ወላጆቻችን ታሪክ ሳጫውተው የደነገጠው ድንጋጤ አያድርስ ነበር አለች አሌክሳንድራውንም። አባታችን እናታችንን መግደሉንና ሕይወቱን በገዛ እጁ ማጥፋቱን ነው ስትል ጠየቀቻት ሂላሪ። አዎን፣ ያ ድርጊት በአንቺ ሕይወት ላይ ያመጣውን ለውጥ ያህል በእኔም ሕይወት ላይ ይኖረዋል ብዬ ሰጋለሁ። ሚጋን ግን ከዚህ ሁሉ ነፃ ናት ስትል ነበር አሌክሳንድራ ትንሿ እህታቸው ወደ ነበሩበት ክፍል የገባችው። ፓተርሰንን በህመም ምክንያት ከመሰቃየቱ በምሽቱ የተፈራረቀበት ስሜት ተጨምሮ የሰላም እንቅልፍ ሊወስደው ባለመቻሉ የሚያደነዝዝ መርፌ ወግታው መምጣቷ ነበር። ገላው በያለበት መፈነዳዳት ጀምሯል። ስለዚህ በህይወት ለመቆየት ብዙ ሰዓት የሚኖረው አይመስለኝም አለች እህቶቿ ወደ ተቀመጡበት አልጋ እየመጣች። ሂላሪ ሜጋንን ያን ጊዜ ነበር ልብ ብላ ያየቻት። በመልኳም ሆነ በቁመናዋ የአሌክሳንድራ መንትያ ነበር የምትመስለው። ሞት የእርሱንም ደጅ በተራው ሊያንኳኳ ነው ስትል የፊት መታመስ እየተነበበባት ተናገረች ሂላሪ። አዎን፣ ለማንም እንደማይቀረው ሁሉ ብላ ሚጋን መለሰችላት። ሂላሪ ስለ ፓተርሰን የምታስታውሰውን ሁሉ ለእህቶቿ በማጫወት ላይ እንደነበረች ነው ቻፕማን ሊሰናበታቸው በሩን ከፍቶ በራፉ ላይ የቆመው። ከእንግዲህ እህትማማቾቹ ብቻቸውን ሆነው የልባቸውን መጨዋወት አለባቸው። ቻፕማን ግዳጁን በሚገባ ተወጥቷል። ዳግመኛ እንደምንገናኝ ተስፋ አለኝ ስትል በቅድሚያ ምኞቷን የገለጸችው አሌክሳንድራ ናት። ቻፕማን ግን ተስፋ እንደቆረጠ ሰው ራሱን በመደጋገም አወዛወዘ። ከፊቱም ላይ የሚነበበው የቅሬታ ፈገግታ ነበር። ለወደፊቱ እንደናንተ የተጠፋፉ ሰዎችን እንዳፈላልጋችሁ እስካልጠየቃችሁኝ የምንገናኝበት ምክንያት የሚኖር አይመስለኝም። ይህንን የመሰለ አጋጣሚ ደግሞ ተደጋግሞ የሚከሰት አይደለም አለና ሶስቱንም ተራ በተራ ከተመለከተ በኋላ ከእናንተ በመለየቴ የሚሰማኝ ሐዘን ከባድ ነው ሲል ተናገረ። በእርግጥም ላለፉት ጥቂት ወራት ቀን ከሌሊት በውኑም በእንቅልፉም የሚያስበው ስለ እነኚህ ሶስት እህትማማቾች ነበር። ከፊል ሕይወቱም አድርጎ ሊቆጥራቸው በቅቷል። በተለይም አሁን ጭንቀት የሆነችበት ከሂላሪ የመለየቱ ጉዳይ ነው። አንጀቱ ተላውሶላታል፣ መንፈሱ ቆስሎላታል፣ በልቡም አልቅሶላታል። ምን እንደሚያደርግላት ግራ ገብቶታል። ለሁላችሁ መልካም እድል እመኝላችኋለሁ ብሎ በደመ ነፍሱ ከተናገረ በኋላ ሊወጣ ሲል ሚጋን ፈጠን ብላ በመራመድ ደርሳበት በጣም ነው የማመሰግን ሚስተር ቻፕማን አለችና ጉንጩን ሳም አደረገችው። እንደ ታላቅ ወንድም ያህል ነበር የወደደችው። እግር ጥሎ ኬንታኪ ከመጣ እንድትጠይቀኝ እሺ አለችው። ኬንታኪ ብዙ ጊዜ የመቆየት እቅድ አለሽ? አላት ቻፕማን ከእህትማማቾቹ ጋር ሲጫወት ቢቆይ ፈቃዱ ነበር። እስከነ ጭራሹም ከዛ የመውጣት ምኞት የለኝም አለችና ፈገግ አለች። ቆራጥ ሚጋን ጎበዝ አለና ትከሻዋን መታ መታ አድርጎ ወደ አሌክሳንድራ ሲመለከት እርሷም ሮጣ መታ ከእቅፉ ውስጥ ገባችና ጉንጩን ሳም አድርጋ ላደረክልን ውለታ ሁሉ በጣም ነው የማመሰግንህ አለችው። እርሷም ቻፕማን አዲሱን የፀጉር አበጣጠሯን በአድናቆት እያየ ከእንግዲህ የፈረንሳይ መሳፍንት ሚስት መሆንሽ ብቻ ሳይሆን አሜሪካዊ ሴት ወይዘሮ መሆንሽንም አስታውሺ። አዲሱ የፀጉር አበጣጠርሽ እንዴት ያቆነጀሽ ይመስልሻል? አለና አሳቃት። ሂላሪ ግን እንደ እህቶቿ ሳትቀርበው ለመሰናበት እጇን በሩቁ ዘረጋችና ቢሮዬ ድረስ መጥተህ ልታነጋግረኝ በሞከርክበት ወቅት ስላበሳጨው ይቅርታ ጠይቃለሁ ብላ ከንፈሯን በግድ አላቃ ፈገግ በማለት እህቶቼም ጋር ለማገናኘት ስላበቃኝ በጣም አመሰግናለሁ አለችው። እንደ ልማዷ አይኖቿ እንባ እያቀረሩ እርሱም እጇን ጨብጦ ሳይታወቃት ስቦ ደረቱ ላይ አስጠጋት። ከእቅፉም ውስጥ ሳትንቀሳቀስ ለብዙ ጊዜ ቆየች። እስከ ዘለዓለም እንደዛ እንዳቀፋት ብትቆይ ፈቃዷ ነበር። አይዞሽ ሂላሪ በርቺ፣ ከእንግዲህ ብቸኛ አይደለሽም። የብቸኝነትሽና የሐዘንሽ ጊዜ ከእንግዲህ አብቅቷል ሲላት ቃላቶቹ በጆሮዋ ውስጥ እንደ መረዋ ደወሉ። ስሜት ላይ ጎነትለው በማህተም ታሽጎ የነበረው ልቧ ቀስ በቀስ መቅለጥ ጀመረ። ከእቅፉም ወጥታ አይን አይኑን ስታየው ቆየች። የሂላሪን ከንፈሮች ለመጀመሪያ ጊዜ ከትዕዛዟ ውጪ ፈገግታ አሳዩ። ቢሮዬ ድረስ መጥተህ ትጠይቀኝ የለም አለችው ሂላሪ እንደ መለማመጥም ጭምር። እጠይቅሻለሁ እንጂ አልፎ አልፎም አብረን ምሳ እንበላለን አላት ቻፕማን አይኖቹን በፈገግታ እየሞላ። በፈለግከው ሰዓት ስልክ ልትደውልልኝና ልትመጣ ትችላለህ አለች ሂላሪ። ስራ ማስፈታት ካልሆነብኝ ሲል መለሰላት ቻፕማን። ግድ የለም፣ በተጨማሪም ቤቴን ስለማሳይህ ከዛ በኋላ ቢሮ መምጣት አያስፈልግህ ይሆናል አለችውና እጅ ለእጅ እንደተያያዙ ወደ በራፉ አመሩ። ሂላሪ አለማወቋ እንጂ ቤቷን እንኳን ቻፕማን ቀደም ሲል በውጪም ቢሆን አይቶታል። ወደ መኪናው አድርሰውት በመመለስ ላይ እንዳሉ ሂላሪ ከደስታዋ ብዛት የተነሳ እንባዋ እየተናነቃት ነበር። በአንድ ቀን ያውም በአንድ ምሽት በምትወዳቸው እህቶቿ ተከባለች። ሌላም የሚወዳት ሰው ስለመኖሩ እርግጠኛ ለመሆን የበቃችው ዛሬ ነው። አሌክሳንድራ ክፍል እንደገቡም ሂላሪ ከመካከል፣ ሁለቱ እህቶቿ በግራና በቀኝ ተቀምጠው ሲያወሩ አመሹ። የወሬ ርዕስ ፈጣሪዋ ሚጋን ነበረች። በተለይም አሌክሳንድራን የማትጠይቃት ጥያቄ አልነበረም። ስለ ባሏ፣ ስለ ቤተሰቦቿ፣ ስለ ፓሪስ፣ ስለ ሪቪዬራ፣ ስለ መኖሪያ ቤታቸው አበዛዝ፣ ስለ አሽከሮቻቸው፣ ስለ ልጆቻቸው። የልጅ ነገር ሲነሳም አሌክሳንድራ በተራዋ ሚጋንን ልጅ የመውለድ ፍላጎት እንዳላት እና እንደሌላት ጠየቀቻት። ለሕክምና ሙያዋ እንቅፋት እስካልሆነ መውለዱን እንደማትጠላው ነገረቻት። የሚያወሩት ሁሉ አብሮ እንዳደገ እህትማማች እንጂ ለ30 ዓመት ያህል የተለያየ ሕይወት እንደመሩ ሁለት የተለያዩ ሴቶች አልነበረም። ሂላሪ በእህቶቿ ውይይት መሃል ጣልቃ ገብታ እኔስ ልጅ የሚባል ነገር ፈልጌ አላውቅም፣ ልጅም ስለሌለኝ ቅሬታ አይሰማኝም። ሂላሪ ውሸቷን ነበር። ያንን ጽንስ በማስወረዷ አሁንም ሆድ ሆዷን ይበላታል። ቀጠል አድርጋም በወጣትነቴ እንኳን ቢሆን መቼም ሌሎቹ ሲወልዱ ሳይ ልጓጓ እችላለሁ። በአሁኑ ወቅት ግን የመውለጃ ጊዜ የተላለፈ ይመስለኛል አለች። እድሜሽ ስንት ይሆናል? ስትል ሚጋን ሐኪሟ ግንባሯን ቋጠር አድርጋ ጠየቀቻት። ሚጋን የራሷም ሆነ የእህቶቿ እድሜ ይዘነጋት ነበር። 39 አለቻት ሂላሪ። በአሁኑ ጊዜ በተለይም በሰለጠነው ህብረተሰብ አካባቢ በዚህ ዕድሜ መውለድ የተለመደ ነው አለችና ሚጋን ፈገግ እንደማለት ብላ እኔ በምሰራበት መንደር ውስጥ ገና የ12 እና የ13 ዓመት ልጃገረዶች ናቸው የሚወልዱት። በእኛ በእህትማማቾች መካከል ልዩነት እንዳለ ያህል በኮኔክቲክት ተራራ ላይ በሚኖሩ እናቶችና በኒውዮርክ ሴቶች መካከልም አለ። አሌክሳንድራ አንድ ጊዜ በፓሪስ በሌላ ጊዜ በሪቪዬራ የበጋ፣ የክረምት፣ የጸደይ ማሳለፊያ ህንፃዎች፣ ቤቶች፣ ቪላዎች ታማርጣለች። እኔ ደግሞ የምኖረው ዓመቱን ሙሉ በአንዲት ጎጆ ውስጥ ነው። ሂላሪም ብትሆኚ የትልቅ ዜና አገልግሎት ድርጅት ዋና ስራ አስኪያጅ ነሽ። ምን ያህል እድለኛ እንደሆንሽ ይሰማሻል? አለቻት ሚጋን። አይ እድል፣ እንዲህም አድርጎ እድል የለ። ከዛሬ 25 ዓመት በፊት ባየሺ ኖሮ እንደዚህም ባላልሺ ነበር አለች ረጋ ባለ አንደበት። እስኪ የደረሰብሽን አንድ ባንድ አጫውቺኝ። ለእኛ ስትይ የተሰቃየሽውን ሁሉ ማወቅ ይኖርብናል ስትል ሚጋን አሌክሳንድራንም ወክላ ተናገረች። ሂላሪ ያንን ታሪኳን ከመጀመሪያው እስከ መጨረሻው አንድ ባንድ አጫወተቻቸው። ያንን ረጅም የከፋና የበደል ታሪክ ስታወጋቸው ከ2 ሰዓት በላይ ፈጀባት። በሆዷ የቋጠረችውን ሁሉ ለእህቶቿ በመናገሯ እፎይታ ተሰማት። ሁለቱም እህቶቿ ከግራና ከቀኝ አቅፈው እንባቸውን አብረዋት አፈሰሱ። እርሷ ባለፈችበት የህይወት ውጣ ውረድ ውስጥ በአይነ ህሊናቸው አብረዋት ተጓዙ፣ ተመላለሱ። ወደየመኝታ ክፍላቸው የሄዱት ሊነጋጋ ሲል ነበር። እስከ እኩለ ቀን ድረስ ሁሉም በእንቅልፍ ላይ ነበሩ። ቀድማ የተነሳችው አሌክሳንድራ የእህቶቿን መኝታ ክፍል በር በመቆርቆር ከቀሰቀሰቻቸው በኋላ ስልክ ለመደወል ወደ ምድር ቤቱ ወረደች። በቅድሚያ ወደ ኒውዮርክ ደውላ ከእናቷና ከልጆቿ ጋር ስትነጋገር ከግማሽ ሰዓታት በላይ ቆየች።
ከ2 ቀናት በኋላም እንደምትመለስ ለእናቷ ገልጻላት ስልኩን ዘጋች። ቀጠለችና ወደ ሄንሪ ለመደወል የስልኩን መነጋገሪያ አነሳች። ግን ፍርሃት ፍርሃት ስላላት መነጋገሪያውን መልሳ አስቀምጣ ወደ መኝታ ክፍሏ ሄደች። ገላዋን ተጣጥባ ወደ ሂላሪ ክፍል ስትገባ ሚጋንን እዛ አገኘቻት። እንደ ድሮውም እንደ ሕፃንነታቸው ጊዜ ሂላሪ የሚጋንን ጸጉር አበጥራ እየጎነጎነችላት ነበር። ሚጋን ዛሬም የለበሰችው ጅንስ ሱሪና ሸሚዝ ሲሆን ከጸጉር አበጣጠሯ ጋር ላያት የሕክምና ዶክተር ቀርቶ ገና የአፍላ ኮረዳ ነበር የምትመስለው። አሌክሳንድራም በእህቷ ሁኔታ ከልቧ ነበር የሳቀችባት። ግን ሂላሪም ሆነች አሌክሳንድራ በዛ ቀን ሁሉም ልጃገረድ ዕድሜ አካባቢ ያሉ ነበር የሚመስሉት። ከሁሉም ትከሻ ላይ የእርጅና ጫና የወረደ ይመስላል። ሂላሪ እህቶቿን አግኝታለች። ቻፕማንንም የምትረሳው አትመስልም። አሌክሳንድራ ስለ ሄንሪ ማሰቡን ትተዋለች። ከእንግዲህ የሚወዷት ልጆች እህቶቿ ሂሊና ሚጋን አሏት። እናቷም ማርጋሬት ሌላዋ መጽናኛዋ ነበረች። ሚጋን በሙያዋ ለማገልገል ሚስተር ፓተርሰንን እየተመላለሰች ለማየት ከምትለያቸው በስተቀር አፍ ለአፍ ገጥመው እንዳወሩ ነበር የዋሉት። ዛሬም እንደ ትላንቱ ስናወራ ካደርን ነገ መነሳታችንም እንጃ ስትል ሂላሪ እህቷን እያየች ፈገግ አለች። አሌክሳንድራ ግን ፊቷ ቅዝዝ እያለ ነገ ወደ ኒውዮርክ ልትመለሺ ነው አይደለም እንዴ ሂሊ ስትል ጠየቀቻት። አዎን፣ ሰኞ ጠዋት ስብሰባ ስለሚኖርብኝ ቢያንስ ማታ ገብቼ ማደር አለብኝ። ያንቺ እቅድ እንዴት ነበረ? ስትል ጠየቀቻት። እኔ እንኳን እስከ ሰኞ ለመቆየት ፈልጌ ነበር። አንቺ ነገ የምትሄጂ ከሆነ ግን አብሬሽ መሄዱን እመርጣለሁ። በተጨማሪም ልጆቼም እናቴም ሊናፍቁኝ ይችላሉ አለች አሌክሳንድራ። በጣም ጥሩ፣ በእኔ መኪና ልንሄድ እንችላለን። ከተቻለም ከእናትሽና ከህፃናቱ ጋር አብረን እራት ለመብላት ለመድረስ እንሞክራለን አለች ሂላሪ። ምን ያህል ደስ እንዳለኝ ሂሊ። ኒውዮርክ ውስጥ ለአንድ ሳምንት እሰነብታለሁ። ስለዚህ በየቀኑ ልንገናኝ እንችላለን አለችና ባሏን እንደማስታወስ ብላ ከእንግዲህ ሄንሪ ቢፈታኝም ባይፈታኝም ጉዳይ አይደለም። እንደውም በቅርቡ ፓሪስ ድረስ መጥተሽ እንደምትጎበኝን እርግጠኛ ነኝ አለቻት አሌክሳንድራ። አትጠራጠሪ አለችና በመሳቅ ላይ እንዳለች ሚጋን ሚስተር ፓተርሰንን አይታ ወደ ክፍሉ ውስጥ ገባች። ከአሁኑ ምን ተንኮል እየሸረባችሁ ነው? ስትል ሚጋን እህቶቿን ተራ በተራ በፈገግታ እያየች ጠየቀቻቸው። ኒውዮርክ ውስጥ ለጥቂት ቀናት ያህል ስንዘንጥ ለመክረም እቅድ እያወጣን ነው እና ትንሿ ሚጋን ከእኔ ጋር አብራ እንድትከርም በዚህ አጋጣሚ ልመናዬን አቀርባለሁ አለች ሂላሪ እየሳቀች። ለምን? ከኔ ጋር ነው አብራ የምትቆየው ስትል አሌክሳንድራ ክርክር ከፈተች። የሚጋን ውሳኔ ግን ከእህቶቿ ፍላጎት ለየት ያለ ነበር። ውድ አድማጮቼ ክፍል 64ን በዚሁ ጨረስኩ። በክፍል 65 እስከምንገናኝ ሰላም ቆዩኝ።